የሸዋ ማስረሻ ነኝ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ በሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ የቀረበውን ውሳኔ አጽድቋል። ምክር ቤቱ በአስቸኳይ ጊዜ አዋጁ መነሳት ዙሪያም እንዲሁ ውይይት አድርጎ የውሳኔ ሀሳቡ በ8 ድምፀ ተአቅቦ በአብላጫ ድምጽ ነው የጸደቀው። የምክር ቤቱን ውሎ የተከታተለው ባልደረባችን ዳዊት መስፍን ለተጨማሪ መረጃ እዚህ ስቱዲዮ ነው የሚገኘው። ዳዊት እንዴት ነህ? እስቲ የአስቸኳይ ጊዜ አዋጁን በማንሳት ሂደት ምን አይነት ሀሳቦች በምክር ቤቱ ተነሱ የሚለውን ነው።
አመሰግናለሁ። እንግዲህ የሚኒስትሮች ምክር ቤት ከቀናት በፊት የአስቸኳይ ጊዜ አዋጁ እንዲነሳ የሚል የመሻሪያ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ልኮ ነበረ። ምክር ቤቱ ይሄንን አዋጅ ነው ዛሬ የተመለከተው። በአዋጁ ላይ የአስቸኳይ ጊዜ አዋጁን ለማንሳት ያስፈለገባቸው ምክንያቶች ምንድን ናቸው የሚሉ ሀሳቦች ተነስተዋል። እንደሚታወሰው ይህ የአስቸኳይ ጊዜ አዋጅ የታወጀው የካቲት 23 ቀን ነበር፣ ከዛሬ 4 ወር በፊት ማለት ነው። በእነዚህ 4 ወራት ጊዜ ውስጥ የአስቸኳይ ጊዜ አዋጁ ከታወጀ በኋላ በአስቸኳይ ጊዜ አዋጁ መታወጁ ምክንያት የነበረው ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁከቶችና ግጭቶች በተለያዩ የሀገሪቱ አካባቢዎች መኖራቸው፣ እንደዚሁም ደግሞ ብሔርን መሰረት ያደረጉ ጥቃቶች መፈጸማቸውና እነዚህን ችግሮችም በመደበኛው የህግ ማስከበር ስርዓት መፍታት ባለመቻሉ ምክንያት በህገ መንግስቱ አንቀጽ 93 ላይ እንደተደነገገው የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ያጸድቃል፣ የሚኒስትሮች ምክር ቤት ደግሞ የአስቸኳይ ጊዜ አዋጅን ይደነግጋል ይላል። በዚህ መሰረት እንግዲህ የተደነገገው አዋጅ ባለፉት 4 ወራት በሚተገበርበት ወቅት በመላው ሀገሪቱ አንጻራዊ ሰላምና መረጋጋት መምጣቱ፣ እንደዚሁም ደግሞ አሁን ያሉ ችግሮችን በመደበኛ የህግ ማስከበር ሂደት ውስጥ ማስተካከል ይቻላል የሚል ድምዳሜ ላይ በመደረሱና ይሄኛውን ጉዳይም ከኮማንድ ፖስቱ፣ ከፌዴራል የኢፌዴሪ መከላከያ ሰራዊት፣ ከፌዴራል ፖሊስ ኮሚሽን፣ ከክልል ጸጥታ ኃይሎች ጋር በተደረገ ውይይት አሁን ያለውን ሁኔታ በመደበኛ የህግ ማስከበር ሂደት ችግሩን መፍታት ስለሚቻል የአስቸኳይ ጊዜ አዋጁ ሊነሳ ይገባል የሚል ሀሳብ የሚኒስትሮች ምክር ቤት ተቀብሎ ለህዝብ ተወካዮች ምክር ቤት አቅርቧል። የህዝብ ተወካዮች ምክር ቤት ዛሬ ባደረገው ውይይት ስለ አዋጁ መነሳት የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተዋል። አብዛኛዎቹ የምክር ቤቱ አባላት ያነሱት ነገር የአስቸኳይ ጊዜ አዋጁ አሁን በሀገሪቱ ሰላምና መረጋጋት በአንጻራዊነት ስለመጣ ሊነሳ ይገባል የሚል ሀሳብ ነው ያነሱት። የአስቸኳይ ጊዜ አዋጁን ከዚህ በኋላ ደንግጎ መቆየት ማለት በተለያየ መንገድ በአስቸኳይ ጊዜ አዋጁ የተከለከሉ ወይም ደግሞ ገደብ የጣለባቸው የዴሞክራሲ መብቶችን ከነገደባቸው ማስቀጠል ነው። እንደዚሁም ደግሞ የሀገር ገጽታን የነበረውን በጎ ገጽታ በተወሰነ መንገድ እያጨለመ ያለ ነገር ነው። ለኢንቨስትመንትም ኢንቨስተሮች ተማምነው ወደ ሀገር መጥተው ኢንቨስት እንዳያደርጉ አንድ ምክንያት የነበረ ስለነበረ ሊነሳ ይገባል የሚል ሀሳብ አቅርበዋል። የተወሰኑ የተወካዮች ምክር ቤት አባላት ግን ያነሱት ሀሳብ ግን አሁን በተለያዩ የሀገሪቱ ክፍሎች የተለያዩ ግጭቶች አሉ ብለዋል። ለምሳሌ በኦሮሚያ ክልል ጉጂ ዞንና በደቡብ ክልል ዞን ጌዶ ዞን በተፈጠረ ግጭት በድንበር ወሰን አካባቢ 200 ዜጎች ከአካባቢያቸው ተፈናቅለዋል። እነዚህ ዜጎች ከተፈናቀሉ በኋላ ለማስመለስ ጥረት ቢደረግም አሁንም አልፎ አልፎ ግጭቶች አሉ። ስለዚህ አሁንም እንደዚህ አይነት ግጭቶች ላለማገርሸታቸው ምን ዋስትና አለን? ከአሁን በፊት ሁለተኛው አስቸኳይ ጊዜ አዋጅ በተነሳ ማግስት በኦሮሚያና በሶማሌ ክልል ግጭት ተፈጥሮ በመቶ ሺህ የሚቆጠሩ ዜጎች ተፈናቅለዋል፣ ንጹሃን ተገድለዋልና ዛሬም ያ ችግር አለመፈታቱ ምንድነው ዋስትና የሚል ጥያቄ ተነስቶ ይሄ አዋጅ ባይነሳ ጥሩ ነው የሚል ሀሳብ ቀርቦ ነበር። በመጨረሻም የመከላከያ ሚኒስትሩ አቶ ሞቱማ መካሳ የአስቸኳይ ጊዜ አዋጁ መነሳት አለበት፣ የአስቸኳይ ጊዜ አዋጁ ጋር ለተወሰነ ጊዜ ሳንፈልግ በአስገዳጅ ሁኔታ የገባንበት የሀገሪቱን ከችግር ለማውጣት የተደነገገ አዋጅ በመሆኑ ሊቀጥል አይገባም የሚል ሀሳብ ካቀረበ በኋላ በመጨረሻም የምክር ቤቱ አባላት በአብላጫ ድምጽ በ8 ድምፀ ተአቅቦ ወስኗል። ከዚህ ሰዓት ጀምሮ ይሄ የመሻሪያ አዋጁ ከተጸደቀበት ጊዜ ጀምሮ የአስቸኳይ ጊዜ አዋጁ ተነስቷል ማለት ነው። በዚህ መሰረት በአስቸኳይ ጊዜ አዋጁ በቁጥጥር ስር የዋሉ ዜጎች ጉዳያቸው በመደበኛ ፍርድ ቤት ይካሄዳል። በአስቸኳይ ጊዜ አዋጁ የተቋቋመው የመርማሪ ቦርድም ከዚህ በኋላ ስራውን አቁሞ እያካሄደ ያለው ምርመራ የሰብአዊ መብት ኮሚሽን ተረክቦት ይቀጥላል። አሁን በተለያዩ አካባቢዎች ያሉ ችግሮችን ለመፍታት ግን በመደበኛ ሁኔታ የክልል የጸጥታ ኃይሎችን ማጠናከርና የፖለቲካ ስራዎችን በመስራት አሁን እየታዩ ያሉ ችግሮችን ማስቀረት እንችላለን የሚል ሀሳብ የመከላከያ ሚኒስትሩ ማረጋገጫ ከሰጡ በኋላ ነው አዋጁ የጸደቀ።
ስለዚህ ከአሁን ሰዓት ጀምሮ ተነስቷል ማለት ነው።
ተነስቷል።
አመሰግናለሁ።